من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. አሁን ቀጥታ ወደ ትምህርታችን እንሄዳለን። የዛሬ ትምህርታችን እንዳልኳችሁ ወይ እንደምታውቁት እናንተ እንደተለመደው ማለት ነው፣ ህፍረትም አያስፈልግም። إن الله لا يستحي من الحق ብለናል። والنبي صلى الله عليه وسلم يتكلم عن أشياء كثيرة جدا، والله سبحانه وتعالى يتكلم عن أشياء كثيرة جدا، والمذاهب والعلماء والصحابة والتابعين كلهم يعني ሐያ የማያስፈልገው ነገር አስፈላጊ ነገር ከሆነ ይናገራሉ። ምክንያቱም ሐያኡ ከአላህ ብቻ ነው እንጂ ሰው እንዳይሉኝ የሚለው ነገር በጣም በጣም ጎጂ መሆኑን ሁሉ ያውቃል ማለት ነው። እኛም አሁን በጣም በየቀኑ በየቀኑ ከኛ ጋር በተለይ በተለይ ሚስት ያለችውና ባል ያላት ሴት በሙሉ ሁላችን በየቀኑ የሚነካን ነገር ነው የምንናገረው ዛሬ። እንዲያውም ወላሂ አላህ የማይፈሩ ሰዎች አሉ። 20 አመት ካገቡ 20 አመት ነውና ይህን ድንበር ጥሶ የሚሄዱ ብዙ ሰዎች አሉ። ላኪን ነስአሉላህ ኢንሻአላህ አላህን ጀባሩን ከቢሩን ረሒሙን ረሕማኑን አላህ እንጠይቃለን። ይህ ደርስ ከሰሙ በኋላ ዛሬ በጣም እንደሚታረሙ እኔ ይህ ነው እንግዲህ ተስፋዬ። ስለዚህ አለማወቅ ያደረግከው ነገር አላህ ስብሓነ ወተዓላ የግፊር ለክ ኢንሻአላህ። ሊአኑ አለማወቅ ወይም በስህተት ወይም በመርሳት እንደዚህ እንደዚህ ነቢያችን ስ ሰለም እንደዚህ ብሎናል። እንዲያውም ቁርአን እንደዚህ ብሎናል በሱረት አልበቀራ ረበና ላ ቱአኺድና ኢን ነሲና አው አኽጣእና አሉና ነቢያችን እንትኑ ሰሓባ እንደዚህ አሉና አላህ ስብሓነ ወተዓላ ምን አለ መልሳ መጣና ቀድ ፈዓልተ አላቸው። ኸላስ የረሳችሁት ነገር በስህተት ያደረጋችሁት ነገር ወይም በመርሳት ያደረጋችሁት ወይም በጃህል ያደረጋችሁት ነገር ሁሉ አፉ ብያለሁ አለ። ስለዚህ እያወቅክ ማድረጉ ግን ወላሂ በጣም አላህ የሚቆጣበት ነገር ነውና እስቲ እስካሁን ድረስ የተጨማለቃችሁ በዚህ ስራ ሐራሙም ሐላሉም ሳታውቁ የምትሄዱ የነበራችሁ አላህ አፉ ይበላችሁ ኢንሻአላህ። እነዛ እያወቁ ደግሞ እያወቁ ሐራም መሆኑን ክልክል መሆኑን ጎጂ መሆኑን እያወቁ በዛም በዛ እንትን የሚጨማለቁ የነበሩ ሰዎች ደግሞ እንዲያውም ለነሱም አፉ ይበላቸው አላህ Subhanahu Wa Ta'ala። ላኪን ወንጀሉ በጣም ከባድ ነው። እስቲ እንግባ አሁን ኢትያን አልመርአ አስናእ አልሐይድ። ነዓም፣ ሚስትህን ወደ እንትን የወር አበባ እያላት ደሙ እያፈሰሰ እስከ እሷ ጋር መገናኘቱ ምንድነው በሸርዓችን? የቁል አልመሒድ በቁርአን ተገልጸዋል። አልመሒድ ማለት የወር አበባ ጊዜ ማለት ነው። ጊዜው መሒድ ይባላል። ደሙ ደግሞ ሐይድ ይባላል። هذا حيض والمحيض ጊዜው ነው ማለት ነው። نعم وهذا الدم በተለይ በተለይ ሁሉ ደም ሳይሆን ይህ ደም بإجماع العلماء هو نجس نجس يعني ጠሃራ የለውም እና በልብስህ ወይም በሰውነትህ ካረፈ ማጠብ አለብህ። ስታጥበው ደግሞ ሶስት ሽሩጥ አሉት። ሸርጦቹ ሶስቱ ሁላችን ማወቅ አለብን። በተለይ ሴቶች ደሙ ወይም አይ ሽንት ይሁን ደም ይሁን ሰገራ ይሁን ማንኛውም ንጃሳ በልብስህና በሰውነትህ ሲያርፍ ወይም በቦታ ሲያርፍ ሶስት ሸርጦች አሉበት ጣህር ሆኗል ለማለት። አንዱ ሽታው መልቀቅ አለበት። ሁለተኛ ቀለሙ ወይም ከለሩ መልቀቅ አለበት። ሶስተኛ ጣዕሙ መቀየር አለበት፣ መጥፋት አለበት። እነዚህ ሶስቱ ከጠፉ ጠሃራ ተገኝተዋል እንላለን። ኢዘን ሐይድ የሚባለው ደም ነጅስ ነው باتفاق العلماء. طيب يا أخوة، هناك أشياء إذا تكلم عنها الخالق الجبار سبحانه وتعالى لابد أن نكون السمع والطاعة. الله የተናገራቸው በቁርአን አሉ አንዳንድ ነገሮች ምንም አይነት ጭቅጭቅም ንትርክም መሳሳብም የማያስፈልጉበት ነገር ነው። እና ነቁል ያ ረቢ አመርተ ወሐከምተ ወቁልተ هذا السمع والطاعة። በቃ እኛ እንታዘዛለን፣ እኛ እሺ እንላለን፣ እኛ ምንም ተቃውሞ የለንም ብለህ ጎንበስ ብለህ መቀበል ብቻ ያላቸው በቁርአን ብዙ ነገር አሉ። አትጨቃጨቅ በቁርአን። ያ አኺ ፊልሱፍ አንድ ፊልሱፍ ያለው ነገር ልትከራከር መብት አለህ። ለምን መሰለህ? የአላህ ንግግር አይደለም፣ ሰው ነውና ይሳሳታል። طيب የፈለገውን ነገር حتى لو قال أبو بكر الصديق وهو أفضل رجل على وجه الأرض كلها من يوم ما خلق الله سبحانه وتعالى آدم إلى أن تقوم الساعة، أفضل رجل هو مين؟ أبو بكر الصديق بعد الأنبياء. ከነቢዮች ቀጥሎ ያለው ትልቁ ስዲቁ አቡበክር ነው። حتى أبو بكر الصديق لو قال شيء እና ያኒ ትንሽ አስተያየት ለመስጠት ምናምን ባትችልም ያኒ በሸር መሆኑና ሰው መሆኑን ያኒ አይቀርም። እንግዲህ ሰው ስለሆነ ያኒ ባይሳሳትም አቡበክር ስዲቅ ተሳስቷል ባንልም ለንግግሩ ልትጨምር ትችላለህ። በተለይ በተለይ ዓለም ከሆንክ እንደዚህ ያኒ አንድ በር አለ የተከፈተው፣ ላኪን የአላህ ንግግር የተከፈተበት በር ምንም የለም። ያሰምዕ ወጣዓ ነው የምትለው። ለምሳሌ እኔ ምሳሌ ልጥቀስላችሁ። ለምንድን ነው ይህን ምንጣፍ የምናነጥፈው ታውቃላችሁ? ምክንያቱም አንዳንድ ሰዎች አሉ ለምንድን ነው እንደዚህ የሚሆነው ምናምን የሚሉ አሉ። እሺ ምሳሌ ልስጣችሁ። ለምሳሌ የቁሉ ስብሓነ ወተዓላ ስለ ርዝቅ ስናገር በሱረት አዝኹሩፍ ምን ይላል ስብሓነ ወተዓላ? አሁም የቅሲሙነ ረሕመተ ረቢክ ነሕኑ ቀሰምና በይነሁም መዒሸተሁም። ኸላስ አለቀ ደቀቀ። በዚህ ርዝቅ የሚያከፋፍለው እስቲ አንዱ ይበል፣ እስቲ እኔ ነኝ ይበለኝ አለ አላህ ስብሓነ ወተዓላ። ላ እኔ ነኝ እንጂ ይላል አላህ። እኔ ርዝቃችሁ፣ ጤናችሁ፣ እድሜያችሁ የሚያከፋፍለው እኔ ብቻ ነኝ አለ። እስቲ ተከራከር፣ አሁን እንከራከር፣ እኔ እናንተ እንከራከር። ላ አይደለም ብትል መጀመሪያ ትከፍራለህ፣ ከእስልምና ትወጣለህ። ሁለተኛ ደግሞ መውጫ የለህም፣ ገባህ መውጫ የለህም። ምክንያቱም እሺ ማን ነው እልሃለሁ እኔ ካልክ ወላሂ ፋስ ቢኖረን ራስህ ነው የምፈከነከትህ። ወላሂ ሱብሃንአላህ እኔ ነኝ የዓለምን አርዛቅ እንትን የሚያከፋፍለው ካልክ ሱብሃንአላህ እኔ ያወክ ነው ሰገራ ቤት ውስጥ ነው ማስገባህ፣ እዛ ትሰጥማለህ፣ እዛ እሱ ብቻ ነው ጀዛህ አይደለም። እንደዚህ የሚል ሰው የለም። እሺ እና መከራከር የሌለበት ተዘጋ ነገሩ። ነሕኑ ቀሰምና፣ ነሕኑ ማለት እኛ ማለት ነው፣ የክብር ስም ነው። ነሕኑ ቀሰምና በይነሁም መዒሸተሁም በስ። እሺ ሁለተኛ የቁል ስብሓነ ወተዓላ፣ ይህ ደግሞ ብዙ የሚያከራክር ተምረናል የሚሉ ሰዎች እኮ ነው። ይህ የሚከራከሩበት በጣም ሰፊ ተከራካሪ እንትን ያለበት ነገር ነው። በተለይ እኛ ዶክተር ነኝ፣ እኔ ማስትሬት ዲግሪ ያለኝ፣ እኔ ከሀዋይ አይላንድ የመጣሁ፣ እኔ ከጀርመን ነው ምናምን ምናምን የሚሉ ዝም ብሎ ባህላቸው ያልሆነ ነገር የሚቀልዱና እንትን የሚያደርጉ ሰዎች የሚከራከሩበት በቃ አጉል ቦታ ነው። እሱ ምንድን ነው? የቁል ስብሓነ ወተዓላ ወለይሰ ዘከሩ ከልኡንሳ፣ በስ ሴት እንደ ወንድ አይደለችም አለ። ሁለቱም አንድ አይደሉም። እኩልነት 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 ምንድን ነው እኩልነት? የሴትና የወንድ እኩልነት ብለው በቃ አሁን ጭሮ ምን ብዙ ነገር ይላሉ። يا أخي አላህ سبحانه وتعالى يقول لك وليس الذكر كالأنثى፣ የፈጠረ ጌታ እኮ ነው። ወንድ እንደ ሴት አይደለም። እኔ አንዱ ጠየቀኝ፣ በአንድ ካሴት መልቼዋለሁ እና ጠየቀኝ፣ እንዴት እኩልነት ለአንሰጥም? ሴት እኮ ከወንድ እኮ ምንም ነገር የምትለይበት የለም አለኝ። ምን አልኩት እኔ እንግዲህ ወንድና ሴት ሁለቱም ለማስተካከል ከፈለክ አልኩት፣ መጀመሪያ እኔ የምጠይቅህ ነገር አለ አልኩት። መጀመሪያ ደረጃ አንተ የወር አበባ እንዲመጣህ አድርግ አልኩት። የወር አበባ እንዲመጣህ ያስፈልጋል፣ አምጣ አልኩት። ከየት ላምጣ አለኝ። እሺ አንድ። ሁለተኛ ደግሞ የሴት ጅልባብ አድርግ፣ ይህን top ልብስ በሙሉ የሴት ልብስ ልበስና ደግሞ በእጅህ ደግሞ ሒና አድርግ አልኩት። ከዛ በኋላ ደግሞ በጆሮህ ደግሞ አንድ ወርቅ የተሰራ ማንጠልጠያ እንደዚህ አድርግ፣ በአንገትህ ደግሞ አንድ የሽልማት ወርቅ አድርግና ከዛ በአፍህ ደግሞ በከንፈር ደግሞ ሑምራ አድርግና ከዛ በኋላ ጡትህ ደግሞ ትንሽ ያኔ እንደሚወጣ አድርገውና ኝኝኝኝ ያልክ ወደ እኔ ናና ሴት ነህ ልልህ፣ አንድ ናችሁ ልልህ። ስለዚህ ማየጂ አስለን አፈጣጠራቸው ጠይብ አንተ ለምን አርግዘህ አትወልድም? አርግዘህ ውለድ እና የወር አበባ ይምጣልህ። ጠይብ አንድ ሴትና አንድ ወንድ ብታመጣ ኃይላቸው ቁዋቸው እንዴት ነው? በጠቅላላ የፈጠረ የሰራ የኸለቀ አይደለም የሚናገረው ያለው ወለይሰ ዘከሩ ከልኡንሳ። ጠይብ ልክ ነው። ሁለቱም ሰዎች ናቸው፣ ፍጥሮች ናቸው፣ የአላህ ባሪያ ናቸው። በብዙ ነገር የሚገናኙበት ነገር አለ፣ ደግሞ ብዙ ነገር ደግሞ አለ የሚለያዩበትና ለዚህ ነው አላህ Subhanahu Wa Ta'ala للذكر مثل حظ الأنثيين ያለው። ያኒ ውርሻ ሲሆን ለወንድ ሁለት እጥፍ ሲሰጠው ለሴት አንድ እጥፍ ተሰጠ። خلاص እዚህ استسلام እስላም ማለት ምን ማለት ነው? እስላም እኮ من يستسلم لأوامر الله። ምክንያቱም አንተ የማታውቀው ነገር ብዙ አለ። እሺ إذن نقول وليس الذكر كالأنثى የማያጨቃጭቅ ነገር አይደለም። እሺ ወደ ሶስተኛ እንሂድ። يقول سبحانه وتعالى ስለ ማር ሲናገር ማር አላህ ነው የፈጠረው አይደለም? ከንብ ያወጣው አላህ ነው። እንደውም የሚገርመው ነገር يعني የማር የንብ አር ነው። سبحان الله العظيم የንብ አር ነው። እሷ አር የምታደርገው እኛ በጣም ደስ ያለን እንበለዋለን። አላህ ስለ ማር ምን አለን? يقول فيه شفاء للناس አለ። بس አራት ነጥብ አድርግና አትከራከር። ሽፋእ ነው፣ ጤናማ ነው፣ እንዲያውም ብዙ መድኃኒትና ፈውስ አለው ማር አለ። አሁን አንተ ሽፋኡን ፈልገህ ማር ብቻ መብላት ብቻ ነው እንጂ እንዴት ነው ምንድነው ምናምን laboratory experiment እናደርግ ምንድነው? አይሰማም? ይሰማል يا أخي نعم። إذن እንደዚህ አድርገህ መጨቃጨቅም አያስፈልግም። የኸለቀው የፈጠረው ጌታ يعني فيه شفاء للناس ስላለን ሽፋእ መሆኑን እናውቃለን። እሺ አራተኛ ይሁዶች እናንተን ኩፋሮች መጥተው ነቢያችንን ጠየቁ። يسألونك عن الروح። አሁን ስንት ሰው ነው ሩሑን ለማወቅ እና ምዕራባውያን ምስራቃውያን ምን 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 ነጮች ምናምን ሩህ ምን መሆኗን ለማወቅ ብዙ አመታት ነው የፈጁ። لكن አላህ سبحانه وتعالى ምን አለ? يسألونك عن الروح قل الروح من أمر ربي። خلاص እስከ ቅያማ ቀን የፈለገውን ዶክተር የሚመጣ ሩህ ምን መሆኗን ለማወቅ የሚችል ሰው የለም አበደን። ዘግተዋል። መጨቃጨቅም አያስፈልገንም። طيب መጨረሻ ምሳሌ የምሰጣችሁ يقول سبحانه وتعالى يمحق الله الربا ويربي الصدقات። በሪባ የመጣ ገንዘብ አላህ እንደምንም አድርጎ ነው ያጠፈዋል። የምሐቅ ማለት ከስር መሰረቱ ነው ለቆ የሚቀርፈውና የሚጥለው አለ። طيب አንድ ሰው ይለኛል፣ ምን ይላል? والله እኔ 100,000 ሪያል በእንትኑ 100,000 ዶላር በባንክ አለኝ እና እንዲያውም ሪባም ወስዳለሁ ሀረጣም ወስዳለሁ፣ ግን አላህ እንዴት አድርጎ ነው ማሕቅ የሚያደርገው? እንዴት አድርጎ ነው የሚያጠፋው? እኔ አላየሁም፣ ሲያጠፋው አላየሁም ይላል። እና አሁን እሱ ምን ይመስለዋል? የምሐቁ ላሁ ሪባ ምን ይመስለዋል? በሪባ የገባ ገንዘብ እኮ አላህ ያጠፋዋል። እንደዚህ ከሆነማ የህፃን ስራ ሆነዋል። እንደዚህ ማለት አይደለም ትርጉሙ። ለዚህ ነው ቁርአን ቀረብ ብለህ እወቅ የምንለው። ለዚህ ነው የምሐቁ ላሁ ሪባ አላህ በሚፈልገው መንገድ። እንዴት? ለምሳሌ አንድ ሰው 100,000 ዶላር ሊኖረው ይችላል አይደለም? አሁን በቃ ሪባ ይወስዳል። አሁን ጠዋት ሲሄድ ምን ያደርጋል? ያኒ መኪና ብላ በቃ እንትን ትላለች፣ ያኒ out of order ትሆናለች። ሜካኒክ መጣና والله 1500 ሊፈጅልህ ነው ይላል። 1500 ትከፍላለህ። طيب ትንሽ ሁለት ቀን ቆይቶ ደግሞ ሚስቱ ደግሞ ኧረ እባክህን ጎኔ ይህ ኩሊቴ ምናምን ኩላሊቴ ምናምን ምናምን ትለዋለች። እሺ ወደ ሆስፒታል ሄደና 5000 ብር ይከፍላል እንደዚህ። ከዛ በኋላ ወደ ሰውየው ደግሞ ሲመጣ ደግሞ ለምሳሌ በአንድ ንግድ ይገባና ከዛ በኋላ ይከስራል። ወይም ደግሞ እንደዚህ እንደዚህ አላህ በፈለገው የምሐቁሁ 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 ያኒ ቅርፍርፍ አድርጎ እንትን ገንዘቡ ያጠፋዋል። አላህ በሚፈልገው መንገድ ነው አይደለም? ጠይብ በዚህ አላጠፋውም። ያኒ አደጋ መኪናም አላገኘም፣ ሚስቱም አልታመመችም፣ እሱም አልከሰረም፣ ምንም ነገር የተገኘ የለም። ምን ያደርጋል አላህ Subhanahu Wa Ta'ala? የርፈዑ البረከተ ሚንሁ። ሱብሃንአላህ አልዓዚም። የገንዘቡን በረካ ያነሰዋል አላህ Subhanahu Wa Ta'ala። ቢበላ ቢበላ አይጠግብም። የፈለገውን ገንዘብ 100,000 ዶላር ቢኖረው 200,000 እንዲሆን ይለፋል። የሽቃ ሐያቱ ኩሉ 200,000 ለማድረግ። 200,000 ዶላር ሲደርስ ደግሞ የሽቃ ሐያቱሁ ምን ለመሆን 300,000። طيب እኔ የማውቃቸው ብዙ ሰዎች አሉ ያ እኽዋ እዚህ ወላሂ አጉል ለኩም 6,000 ሪያል የሚበላ ሰው አለ። ደሞዙ 6,000 ሪያል በወር ነው። ግን ገና ወሩ ሳይደርስ ይበደራል። እባካችሁ 50 ብር ምናምን 200 ብር ሲበደር ታየዋለህ። አንድ ሰው አለ የማውቀው እኔ ጎረቤቴ ነው፣ 1,800 ብር ብቻ ነው ደሞዙ። ላኪን ሰውነቱ ብታየው ሙሽራ ነው የሚመስለው። አምስት ወቅት በመስጊድ ነው የምታገኘው። ልጆቹ ራሳቸው ነጭ ልብስ ለብሰው ከሱ ጋር ሲሰግዱ ያስቀናሃል። እና እሱም ተቸግሮ ማያውቅም፣ ሁሉ ጊዜ በሽታም የለውም። በሰዓዳ በእፎይታ በጥሞና እንትን ይኖራል ማለት ነው። 1,800 ደሞዙ። እኔም ማውቃቸው አሉ 20,000 ደሞዛቸው ለብቻቸው የተናገሩ የሚሄዱ ሰዎች አሉ። ምክንያቱም አላህ Subhanahu Wa Ta'ala በረካው ያነሰዋል። በረካ ከተነሳ ገንዘቡ body ሆኖ ይቀራል ማለት ነው። Body ምን ያደርግልሃል? Body ምን ያደርግልሃል?
አንድ ዓለም ይህን ነገር ሲገልጽ ምን ብሎ ተናገረ? እኔ በጣም ደስ አለኝ ንግግሩ። የቁል አንድ ቤት ቢሰራ አንድ ሰው አንድ ጥሩ ቪላ ቢሰራ አለ፣ ጥሩ ቪላ እና ቪላው ለምሳሌ 10 ሚሊዮን ዶላር ጨረሰ እንበል አይደለም? በውስጡ ያኔ ዝብርቅ እንትን አለው፣ በጣም ሽልማት አለው። ለምሳሌ መብራቱ ራሱ ከእንግሊዝ ሀገር ነው ያመጣው፣ እንትኑ decor ኡ ራሱ ከጀርመን ሀገር ነው ያመጣው፣ ሲሚንቶው ምናምኑ፣ ጣራው፣ ወለሉ እንደዚህ በቃ ስታየው ይህ የነገስታት ቤት ነው የምትለው አይደለም? አሁን ያ ትልቁ ዲናሞ የካህረባው ዲናሞ ቢያጠፋው ወይም ደግሞ ያኔ ቢሰብረው ወይም ቢያበላሸው ሌሊት ሲሆን ቤቱ ምን ጥቅም አለው? መብራት የለውም፣ ጨለማ ነው። መብራቱ ስለተሳበ መብራቱ out of order ስለሆነ ምን ጥቅም አለው ቪላው ይላል። ምንም ጥቅም የለውም። ልክ እንደዚህ ነው። አላህ Subhanahu Wa Ta'ala ብዙ ዶላር ይሰጥሃል፣ ፎቆች ይሰጥሃል፣ መኪና ይሰጥሃል፣ አራት ሚስት ይሰጥሃል፣ የፈለገው ነገር ይሰጥሃል። ያቺ اطمئنان እፎይታ፣ ጥሞና የሚባለው راحة القلب ግን አላህ ካንተ ያነሰዋል። ምን ጥቅም አለው ገንዘቡ አሁን? ወላሂ ስንት ሰዎች አሉ يا إخواننا multi millionaires፣ لكن እንትኑ ዳቦ ጥቁር ዳቦ ብቻ የሚበሉ፣ ጮማ መብላት የተከለከሉ ብዙ ሰዎች አሉ። ብዙ ሰዎች ወላሂ ብዙ ሰዎች። አንዱ አለ እዚህ አላህ ይርሐሙ ከ2 አመት ነው የሞተው። በሳዑዲ አረቢያ አሉ ከሚባሉ ራት አንዱ እሱ ነው። እና ምን ይለኛል አንዱ ሲናገር ከመሞቱ በፊት አንድ አመት ሲቀረው አለ በሽታው እስከ አምስት ስድስት አይነት በሽታ ነበረው አሉ። Multi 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 millionaire ነው። እና ምን አለ ለዶክተሩ ምን አለው፣ special ዶክተር አለው እሱ። ለዶክተሩ ዶክተር አለው አው ይህ የዶሮ ጭን የዶሮ እኮ ነው ጭንዋ አንዱ በእንትን ቀቅዬ እንደዚህ በመቀቀል እንደዚህ አንድ ጭን ልበላ ፍቀድልኝ አለውና ወላሂ አትበላም አሉ። ከበላ አንተ ኃላፊነቱ አንተ ትሸከማለህ አሉ። ምንድነው የሚበላው? እርጎ ጥቁር እንትን ብቻ ነው የሚበላው። ይህ ነው የሚፈቀድለት። طيب የት አለው ሰዓዳ ደስታው ምን የት አለው እንትኑ የለም። ስለዚህ አላህ Subhanahu Wa Ta'ala እንትን ይሰጥ። ስለዚህ የምሐቁ الله الربا በሪባ የመጣ ገንዘብ አላህ እንክትክት አድርጎ የሚያጠፋው እሱ ነው። ወዩርቢ ሰደቃት ሰደቃ የሰጠኸው ደግሞ አላህ አንድ እንደ 10 አድርጎ ነው የሚከፍልህ፣ እስከ 700ም ሊደርስ ይችላል። ይህ እናምንበታለን። እንደ እስላሞች ማመን አለብን። ጭቅጭቅ ክርክር የማያስፈልገው ነው። እሺ እነዚህ ሁሉ ምሳሌዎች ያመጣሁት ለምን ምን ለመምታት ነው የፈለኩት? የአሁኑ አያ ከኛ በእጃችን ያለች አያ ምን ይላል አላህ Subhanahu Wa Ta'ala? ወየስአሉነከ ዐኒል መሒድ ቁል ሁወ አዛ ሁወ አዛ። ስለ ሐይድ ስለ ወር አበባ ሊጠይቁህ ነው፣ ስለ ደም አዝያ ነው፣ ጎጂ ነው፣ ጥቅም የለውም፣ በጣም ይከብዳል፣ ጥሩ አይደለም፣ ይጎዳል ብለህ ንገራቸው አለ። አሁን የወር አበባ ደም የሐይድ ደም እና ጥቅም ጉዳት አለው የለውም ብለህ ስትከራከር አላህን መዋሸት ስለሆነ ምንም ክርክር የማይቀበል ነገር ነው። ስለዚህ ሐይድ ማለት ንጃሳ ነው፣ ጎጂ ነው፣ በሽታ ያመጣል፣ ሁሉ ነገር ያመጣል። ናም እሺ ከዚህ ቀጥለን إذن قال سبحانه وتعالى ويسألونك عن المحيض قل هو أذى. طيب أذى ነው። طيب ምን እናድርግ የጌታዬ? فاعتزلوا النساء يعني ሚስትህን አትቅረብ፣ ትእዛዝ ነው ይህ። فاعتزلوا النساء في المحيض. في المحيض ማለት የሐይድ ጊዜ ማለት ነው። እንዳልኳችሁ መሒድ ማለት የወር አበባ ጊዜው 7 ቀን ነው፣ 6 ቀን ነው፣ 8 ነው፣ 5 ነው። እሷ ታውቃለች እንግዲህ ከሴት ወደ ሴት ይለያያል ማለት ነው። በዚህ ጊዜ ሚስትህን አትቅረብ። አትቅረብ ማለት ጅማዕ ነው። ያኒ ጅማዕ ግንኙነት አታርግ ይላል። ወላ ተቅረቡሁነ ሐታ የጥሁርነ فإذا تطهرن فأتوهن من حيث أمركم الله إن الله يحب التوابين ويحب المتطهرين. ደሞ ከጸዳች በኋላ ደሙ አቋርጠዋል ጸዳች ብለህ እንዳትገባ መጀመሪያ መታጠብ አለባት። ከዛ በኋላ ከሷ ግንኙነት ስታረግ ደግሞ በዛ ቦታ ብቻ ነው እንጂ በሌላ አትሂድ አለ። ይህ ነው እንግዲህ አያው በሱረት አልበቀራ ያለው። طيب إذن اسمعوا ماذا قال العلماء. ስለዚህ አያ ዑለማዎች ምን እንዳሉ እንግዲህ እስቲ እንስማ። قال رئيس جامعة الأزهر، تعرفون جامعة الأزهر በካይሮ ያልቁ ጥንታዊ የሆነው ትልቁ ዩኒቨርሲቲ የሸሪዓ ዩኒቨርሲቲ የሱ رئيس አለቃ ወይም የሱ መሪ ምን አለ ይህን አያ ሲፈስር? يقول والولد الذي يأتي عن طريق الجماع في حالة الحيض، نعم، يقول على فرض إتيانه في هذه الحالة، يعني አንድ ሰው ለሚስቱ የወር አበባ ደም እያለ ጅማዕ ካደረጋት እና የአላህ ትእዛዝ ሆኖ ካረገዘች፣ يعني እንደ እድል ሆኖ እንጂ ሐይድ እያለ አታረግዝም። ግን አላህ ቻይ ነውና በሐይድዋ ያለ ጅማዕ ሲያደርግ እንደምንም ብሎ ካረገዘች አለ። ሴቶች ትሰማላችሁ፣ ይህ ነገር ልብ በሉ፣ ለእናንተ ነው። በሐይድ ሐይድ እያለሽ እኔ ጅማዕ እፈልጋለሁ ካለሽ ቱፍ በዩ በቃ በእንትኑ። እምቢ ካለሽ ምከሪው ምከሪው ምከሪው፣ ነሲሓ ቅርብለት እንደዚህ። እምቢ ካለ ግን ከፈለግሽ ወላሂ በተለይ በተለይ body ከሆንሽ ትንሽ يعني እሱ ትንሽ ዝቅ ያለ እንትን body ካለው፣ يعني አንቺ ጠንካራ ከሆንሽ፣ ለምሳሌ አንቺ 100 ኪሎ ግራም ነሽ፣ እሱ 40 ኪሎ ግራም ከሆነ በቦክስ አድርገሽ والله العظيم እኔ ፍቃድ ሰጥሻለሁ በዩ በቃ ሐይድ ምናምን በዩና በሩን ከፍቶ እስከሚሄድ አድርጊው። ሁለታችሁ ነጃ ትወጣላችሁ ወላሂ። እሺ ምንድን ነው የሚለው ሼኹ? ምን ይላል ዓለሙ ዶክተሩ ምን ይላል? በሐይድ ጊዜ ጅማዕ ያደረካት ሴት ካረገዘች አለ كثيرا ما يأتي الطفل مشوها ضعيفا። الله أكبر። ካረገዘች አለ አንተ ሌላ ሰው እንዳትወቅስ አንተና ሚስትህ መውቀስ አለባችሁ። ለምን ልጁ مشوه ይወጣል። مشوه ምን ማለት ነው? አካለ ስንኩል ይወጣል። አይኑ ممكن ተጠምሶ ይወጣል፣ ወይም ጆሮው እንትን ደግሞ ግንባሩ ትልቅ ይወጣል፣ ወይም እግሩ አንካሳ ይወጣል፣ ወይም ደግሞ ጭንቅላጡ የማይሰራ ይወጣል። ስለዚህ ይህ ነገር በደሙ የተጠለቀለቀ sperm ከዛ ጋር እንትን ሲሆን በጣም መጥፎ ልጅ ነው የሚወለደው። لأن يقول الشيخ لأن النطفة إذا اختلطت بدم الحيض أخذت البويضات في التخلق قبل وقت صلاحيتها للتخلق النافع الذي يكون وقته بعد انتهاء فترة الحيض. እና ሐይዱ ሲጨረስ ነጻ ስትሆን ያንተን sperm ፈሶ ከእሷ እንቁላል ተገናኝቶ ደንበኛና ጤናማ ልጅ ከመወለድ ከዛ ተጨማልቆ አለ ወቅቱ ነው አንተ ያፈሰስከው መኒ በእሷ ማህፀን ያፈሰስከው sperm አለ ወቅቱ አለ ዘመኑ matured ሳይሆን አላህ ባልፈቀደው ጊዜ ስለሆነ እና ልጁ እንግዲህ በጣም እንትን ይወጣል አለ። وقد قال بذلك الأطباء الثقات። ሼኹ ምን ይላል? እኔ ብቻ አይደለሁም እንደዚህ የምለው፣ لكن ብዙ ዶክተሮች እንደዚህ ብለው አረጋግጡልኛል ይላል። سبحان الله العظيم። ዶክተር የሸሪዓ ነው። ሌላ ደግሞ ዶክተር የባዮሎጂ ደግሞ ሁለቱም ያረጋገጡት ነውና እባክሽ የኔ እህት በቃ እምቢ በዩ እምቢው ምን ያደርግልሻል እንግዲህ በመጀመሪያ ደረጃ በአላህ ትእዛዝ ተላልፈዋል እምቢ እንድትዩ። ላ የአላህ ትእዛዝ አልፈልግም የባሌን ወዳጄን እንትን ነው የምፈልገው ካልሽ ደግሞ ወላሂ እዛ ግቢ ማለት ነው። እሺ وفيه وعيد باللعنة من الله سبحان الله العظيم። አላህ ደግሞ لعنة الله عليك የሚለው ጉዳይ ነው ይህ ነገር። የአላህ ላዕና ይወርድበታል። ምንድነው እሱ? يعني የወር አበባ እያላት ሴት يعني ጅማዕ ስታደርግ ደግሞ አንድ ነገር አለ يا أخي የወር አበባ ሲመጣባት ሴትዋ ጠባይዋም ይቀየራል፣ ጤናዋም ይቀየራል፣ የሴክስ ፍላጎትዋም ይቀየራል። ምንድነው የምትጨማለቀው አንተ? ምን ያደርግልሃል አሁን በዚህ ጊዜ? يا أخي اصبر يا أخي اصبر እና ምንም 6 ቀን ነው። يا أخي اقرأ القرآن ሱም ስፖርት አርግ ምን አርግ ምን አርግ በቃ ጮማ መብላት ተወው። በዚህ ጊዜ ደግሞ አንድ ሰው እኮ የሴክስ ጉዳይ እኮ በጣም ያስቃል ያስገርማል። ደግሞ አንተ እኮ ትኩረት ከሰጠኸው ብቻ ነው ሴክሱ የሚግለው እንጂ ትኩረት ካልሰጠኸው እኮ ይረሳል እኮ ወላሂ። አንዳንድ ጊዜ يعني አንተ مشغول ከሆንክ ወይም ደግሞ ሌላ ስራ ከያዝክ ወይም ደግሞ يعني ከሚስት ጋር አንድ ነገር ከሆንክ ወይም ደግሞ ራሱ ካልፈለግከው እኮ አንድ ወር 2 ሳምንት ልትቆይ ትችላለህ። 2 ሳምንት ምንም ነገር አይሰማህም፣ ምክንያቱም ትኩረት ስላልሰጠኸው ነው። በጣም ለሱ ዒባዳ ከሰጠህ ደግሞ ለሱ ትኩረት ከሰጠኸው ደግሞ በአንድ ቀንም አምስትም አይበቃህም። ስለዚህ በዚህ ጊዜ በተለይ በዚህ ጊዜ ታገስ ነው ምልህ። طيب وعن أنس بن مالك من ይላል أن اليهود كانوا إذا حاضت المرأة منهم لم يآكلوها ولم يجامعوها في البيوت فسأل أصحاب النبي صلى الله عليه وسلم أصحاب النبي صلى الله عليه وسلم نعم እና እነዚህ የሁድ ሐይድ የመጣባት ሴት እኮ ከሷ ጋር አይበሉም፣ እሷ የሰራችው አይበሉም፣ ከሷም ጋር ቁጭ አይሉም ነበር። የነዚህ ደግሞ ድንበር ጥሶ ሄደ አለ ህገወጥ ነገር ነው። ምን አለባት እሷ? የተከለከለው እኮ ጅማዕ ብቻ ነው እንጂ ሌላማ እሷ የሰራችው እንበላለን። እንዲያውም ትስማት አለ፣ ታቀፋት አለ። እንዲያውም አንዳንድ ሰዎች ምን ይላሉ? ሀይድ ስላለባት እኮ ጡታ ለልጆቿ ጡት አትሰጥም። ማን ነው ያለ እንደዚህ? እሷ የሰራችው አንበላ ማን ነው ያለ እንደዚህ? ስለዚህ ምንድነው የሁድ ያደርጉት የነበሩ በሙሉ መጥፎ ስራ ነው። እና ነቢያችንን ሲጠይቁ እነዛ ሰሓባ አላህ Subhanahu Wa Ta'ala ይህችን አያ ወረደ ማለት ነው። ወየስአሉነከ ዐኒል መሒድ ቁል ሁወ አዛ፣ ልክ ነው ጉዳት ነው በላቸው። ላኪን ፈዕተዚሉ النساء بس اعتزلوا النساء في الجماع፣ يعني ጅማዕ ብቻ ነው የተከለከለው እንጂ ሌላማ ምንም የተከለከለ ነገር። ይህን ነገር ማን ነው የፈሰረው ታውቃላችሁ? እስቲ ሁሉም ዑለማ እናስተኛቸው። ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው ነው ይህን አያ የፈሰሩት። ምን አሉ? اصنعوا كل شيء إلا النكاح፣ ሁሉ ነገር ከሚስትህ ጋር ሁሉ ነገር አድርግ። ምን ላድርግ ጌታዬ? ሳማት፣ ጡቷን ያዛት፣ ምን ያዛት፣ ምን ያዛት፣ ምን ያዛት፣ እቀፋት፣ የፈለከውን ነገር አድርግ፣ በስ እዛ ቦታ እዛ ክልል አትግባ፣ እዛ ትዕግስት አድርጋሉ ነቢያችን ሰለላሁ ዐለይሂ ወሰለም። فقوله فاعتزلوا النساء في المحيض يعني في الفرج لقوله اصنعوا كل شيء إلا النكاح። እና የተሟላ ነገር ልንገርህ፣ ልክ ነቢያችን ሰለላሁ ዐለይሂ ወሰለም ከሚስቶቻቸው የሚያደርጉ የነበረው ነገር የተሟላና የጸዳ ነገር እና በጣም ውበት ያለው ነገር እሱ ነው። ምንድነው? አይሻ ምን ትላለች ስለ ነቢያችን ስትናገር? ሀይድ በመጣብን ጊዜ እኛ የነቢያችን ሴቶች እኮ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይሉ ነበር? እተዝሪ ይሉናል። እተዝሪ ማለት ከእምብርትሽ ጀምሮ እስከ ጉልበትሽ ታች ያለው ከጉልበትሽ በታች ሸፍኙ ይሉንና ከዛ በኋላ ከኛ ጋር ይጫወቱ ነበር፣ ያቅፉኝ ነበር፣ ይስሙኝ ነበር፣ ምን ያርጉ ነበር። ግን ከእምብርት እስከ ጉልበቴ በሙሉ ጨርቅ አድርጌ እዛ አይቀርቡም ነበር አለች አይሻ። ስለዚህ የእሷን መከተል በጣም ጥሩ እንትን ነው እንላለን። طيب ከዛ በኋላ وعن مسروق قال قلت لعائشة፣ መስሩቅ የሚባለው ሰሓቢ ለዓኢሻ እናታችን ዓኢሻ ምን ብሎ ጠየቃቸው? يقول ما يحل للرجل من امرأته إذا كانت حائضا፣ እና ሐይድ ካላት አንድ ሰው ሚስቱ ሐይድ ካላት ምን ማድረግ አለበት ብሎ ጠየቃቸው አይሻ ማለት ነው። فقالت عائشة كل شيء إلا الجماع፣ ሁሉ ነገር ለማድረግ ይፈልጋል ያድርገው፣ ግን ጅማዕ አያደርግ ይላል። طيب يا أخوة أحيانا بعض الرجال يفقد مروءته والله العظيم አንዳንድ ጊዜ ወንድ ሱሪ ያጠቀ ወንድ ታየዋለህ፣ ሸሚዝ አለው ሱሪ አለው፣ እንዲያው ማሻአላህ ቦዲ ነው ያኒ ክንዱ ምናምኑ ስታየው በቃ እንኳን እንትን በቃ ያስጓጉሃል አይደለም፣ ጎበዝ ነው፣ በጣም ጎርማሳ ነገር ነው፣ ወንድ ነው የምትለው። ላኪን በዚህ በሴክስ አካባቢ ሲመጣ ግን ወደ ድመት ነው የሚቀየረው። እውነቴ ነው። ብዙ ሰዎች አሉ ሴክስ ጉዳይ ሲያጠቃቸው خلاص ልክ እንደ አይስክሪም ይሆናሉ። እንትን ምን ነው ወንድነቱን ያጠፋል እዛ ጊዜ። ለምን يا أخي ለምን? نعم ويصبح مثل حيوان والله እንደ حيوان ይሆናል እዛ ጊዜ። ለምን መሰላችሁ? አንዲት ደውላ ምን አለችኝ? በደንብ እንግዲህ ስሙኝ። ደውላ والله أقول لكم ምን አለችኝ? يا ሼክ ኢብራሂም እኔ በጣም አስቸገረኝ ባሌ አለች። እሺ ምንድነው አልኳት። يا أخي ጅማዕ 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 ሁሉ ጊዜ የወር አበባ ሲመጣብኝ ከኔ ጋር 6 ቀን ነው የሚቆየው የኔ ወር አበባ እና ትዕግስት አድርገኛ ተስቢሕ ታህሊል ምናምን እያደረኩ በቃ ጅማዕ ይፈልጋል። ኧረ እባክህ የኔ እንትን የወር አበባ አለኝ ስለው አያምንም። እና አንድ ጊዜ ወሰደኝና አስተኛ ያለ በአልጋው። አሁን ሱሪው ከፈተ ምናምቱ ራቆቱ ወጣና ጅማዕ ሊያደርገኝ ይችላል። يا أخي እኔ ሐይድ ነኝ ስለው እምቢ አለ። ሐይድ ነኝ ስለው እምቢ አለና ጨርቅ አመጣሁና በዚህ በብልቴ እንደዚህ አድርጋ በስ አድርጌ ደሙ ፊቱ ላይ ጣልኩት አለች። ጎበዝ ነች አይደለም? አይገርማችሁም? ከዚህ እንደዚህ ደሙ ከዚህ ከፈርጄ አምጥቼ ይህ ነው እንግዲህ ደሙ ብዬ አፉ ላይ ነው ከተትኩት አለ። እንደዚህ ጣልኩበት አለ። ይህን ሁሉ እያለ አስተኝቶ ጅማዕ አደረገ አለች። ምን ይመስላችኋል ወንድሞችና እህቶች? አሁን ይህ ሰውየው ብታገኙት ምን ታደርጉት ነበር? እውነት እውነት ምን ታደርጋላችሁ? ይህን ሁሉ እያለችው ያኔ ሰውነቱን መቆጣጠር አልቻለም።
የአላህን ትእዛዝም ጥሶ ሄደዋል። ምን አይነት ሐይዋናት ነው እነዚህ ነው ምለው። እኔ አንድ ነገር አስታወሰኝ ይህ ሰውየው፣ ወላሂ አልዓዚም እኔ ብቻ ትስቃላችሁ። እንግዲህ አሁን አንዱ ዓለም ነው ያስተምረን ነበር እና አንድ ቦታ ነው፣ ትልቅ ዓለም ነው። አሁን ሲያስተምረን እስቲ ጆኩ ሳትሰሙ ወይም ደግሞ ነገሩ ሳትሰሙ ትሳቁ እስቲ፣ የእናንተ ሳቅ ለማየት ፈልጋለሁ። ካካካካ ጻፉልኝ እስቲ፣ ዝም ብላችሁ ጻፉ። ገና አልተናገርኩም። አይዋ ካካካ አሁን ማሻአላህ ሁሉ ካካ ሞሉት ወላሂ። እና ሹፉ ዓለሙ ምን አለን መሰለ፣ ቁጭ ብለን እየሰማ ነው፣ ስለ ዒልም ይናገር ነበርና እና ስለዚህ ስለ ወንድና ሴት ምናምን ያወራ ነበር። ምን አለ? ሹፉ ያ እኽዋ አለ፣ አላሁ ስብሓነ ወተዓላ ሁወ አሕከሙ ልሓኪሚን። እንዴት መሰላችሁ? አላህ ዓለም ነው፣ ስለኛ በደንብ ነው የሚያውቀው። ስለ ቀሪዛችን፣ ስለ ፍላጎታችን፣ ስለ በሙሉ ስለ ሴክሳችን በሙሉ ያውቃል አላህ ስብሓነ ወተዓላ አለ። እና ቃል بحكمته ሁለት ጆሮ ሰጠን አለ። ጆሮ ሁለት ነው አለ። طيب ሁለት አይን አደረገው፣ አይናችን ደግሞ ሁለት አደረገው አለ። ደግሞ እጃችን ደግሞ ሁለት አደረገው አለ። እግራችን ደግሞ ሁለት አደረገው አለ። ኩላሊታችን ደግሞ ሁለት ኩላሊት አደረገው አለ። ያኒ የአፍንጫችን በሮች ደግሞ ሁለት አደረጋቸው አለ። ተማም ወላኪን አዕጣና ዘከሩን ዋሕድ ወአዕጣና ሊሳኑን ዋሕድ። እነዚህ እርኩስ የሆኑ በጣም ነገረኛ የሆኑ እንትን body እንትን organs ግን አንድ አንድ አደረጋቸው። ብልታችን አንድ ያደረገው ምስጋና ይድረሰው። ምላሳችን ደግሞ ይህ በምላስ ጀሃነም የሚገባ ሰው አንድ በማድረጉ ደግሞ ምስጋና ይድረሰው አለ። ቀጥሎ ምን አለ? እያሳቀን ነው። እናንተ አሁን የሰው ብልት ሁለት ቢሆን ኖሮ አለን። ሳቀን እንደዚህ አንዱ ማስቸገረኝ አለ። አንዱም በጣም ነው ያስቸገረኝ አለ። ሱብሃንአላህ አልዓዚም። እንዲያውም ሁለት ቢሆኑማ በጣም እንቸገር ነበር አለ። ጠይብ ምላሳችን ሁለት ቢሆን ኧረ አንዱም ራሱ አልቻልነውም፣ የተሳደበ መጥፎ የተናገረ ጀሃነም ስለዚህ አንዳንዱ የሰጠ እሱ ነው አለ። ጠይብ ከዛ በኋላ ምን አለ? ወላኪን አዕጣና ዘከር ዋሕድ ቃለ ለው ካነ ለና ዘከራኒ ወልልመርአ ፈርጃን፣ ሴትዋ ደግሞ ሁለት ብልት ቢኖራት ምን ትሆን ነበር? በጣም በጣም አስቸጋሪ ሁኔታ ይሆን ነበር አለ። ጠይብ እኔ ደግሞ ምን አልኩ? ዋሕድ ገቢ፣ አንዱ ገቢ እኮ ነው፣ አንድ ሞኝ ሰው ምን አላሉ? እኔ ላገባ ፈልግ ነበር፣ ላኪን እኔ እኮ አንዲት ለየት ያለ ሴት ነው የምፈልገው አለ። ምንድን ነው አሉት። እኔ ሁለት ብልት ያላት ነው የምፈልገው አለ። ኧረ ምንድን ነው ያ? በቃ እንደዚህም አልተፈጠረችም አሉት። خلاص እንደዚህ ካልሆነ እኔ አልፈልግም፣ አንድ ብቻ ያላት አልፈልግም አለ። ከዛ በኋላ ፈለጉ ፈለጉ፣ እንግዲህ joke ነው። ፈለጉ ፈላለጉና ሁለት አለኝ አለች አንዲት። እንግዲህ አለኝ አለች፣ ሁለት አለኝ አገባዋለሁ አለችና ተደሰተና አገባት ማለት ነው። ካገባት በኋላ ሌሊት መጥቶ ከሷ ጋር ተኝቶ እንግዲህ እስቲ አንዱን መጀመሪያ ስጥን፣ رقم واحد ስጥን አላትና رقم واحد ሰጠችውና ሲታገል ሲታገል 3 ቀን 4 ቀን እንደዚህ፣ እሺ እንግዲህ እስቲ ሁለተኛ ስጥኝ አላትና ምን አለችው? ኧረ እባክህ አንተ ሞኝ፣ አንዱ ያልሞላ እንዴት ሁለተኛ ሰጥሃለሁ? እንዲያውም አይመጣም አለችው። አንዱ ካልሞላ ሁለተኛው እንግዲህ ሐረካም የለውም የሞተ ነው። ስለዚህ አንዱን ሙላውና ሁለተኛው ራሱ ይንቀሳቀሳል እንጂ እንዴት ብሰጥህ እኮ አይሰራም ሁለተኛው አለችው። ኧረ እንደዚህ ነው? አው ሞኝ ነው እንግዲህ። ኧረ እንደዚህ ከሆነማ አስቀምጩ ኢንሻአላህ በኋላ በኋላ ይህን ነገር ስንሞላ እንግዲህ መቼ ነው የሚሞላው? የውመል ቂያማ ሲደርስ ነው የሚሞላው ኢንሻአላህ። እና እንደዚህ አይነት አለው ወላሂ ቢሕክመቲሂ ስብሓነ ወተዓላ አንድ ብልት ብቻ ሰጠን፣ بحكمته አንድ ሊሳን ብቻ ሰጠን። እነዚህ ሁለት ናቸው ጀሃነም። لذلك شوفوا يا أخوانا፣ ይህ ከማንም ነገር አይደለም ያመጣ ነው ይህ ንግግር። يقول النبي صلى الله عليه وسلم من يضمن لي بين لحييه لا من يضمن لي لسانه وبين فرجيه وبين فخذيه، يعني በሁለት እንትኑ በሁለት ከንፈሩ በሁለት ከንፈሩ መካከል ያለው ነገር ይህን ነገር በደንብ አድርጎ ከተቆጣጠረበት፣ በሁለት እግሩ መካከል ያለው ደግሞ ከተቆጣጠረበት አድመን ለሁ الጀና አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እና በሁለት ከንፈር ያለው ሊሳኑ ነው። ምላስህ በደንብ አድርገህ ከጠበቅከውና መጥፎ ካልተናገርክ፣ ሰው ሀሜታ ካላደረግክ፣ ያኒ የሚያስገድል ነገር ካልተናገርክ ይህ አንድ ነው። ዚክር ብቻ ካደረክለት ሊሳኑ ብልትህ ደግሞ አላህ በሐለለው ብቻ ከሄድክ ጀና መግባት አይቀርም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እነዚህ ሁለት ናቸው በጣም የተረገሙ እንትን በሰውነታችን ያሉ አደገኛ የሆኑ እነዚህ ናቸው ማለት ነው። ኢዘን ነቁል ነሕኑ ነቁል ሐይድ ሲመጣባት ትዕግስት አርግ። አላህ ሐራም ብለዋል፣ ነቢያችን ሐራም ብለዋል፣ ዑለማዎቹ ሐራም ብለዋል። እንዲያውም አላህ ስብሐ ተዓላ መልዑን ብለዋል። ነዓም من آتى المرأة وهي حائض هو ملعون. طيب ከዛ በኋላ إذن يا رجل كن نظيفا ወንድነትን የሚያስመስክርልህ ንጹህ ሰው ስትሆን ነው። عفيفا ما يفعل لك مع الحيض ምንድነው የሚያደርግልህ يا أخي ሐይድ ሲመጣባት ምን አይነት ጭንቅላት ነው ያለህ? ምን ይሰማሃል? አንተ አምጥተህ እዛ ስታስገባው እኮ يعني والله ከዚህ በላይ መናገር ያሳፍራል። እውነቴ ነው። وقال العلماء من جامع زوجته في الحيض عالما بذلك እያወቀ ሐራም ሆኖን እያወቀ يعني ግንኙነት ያደረገ عليه كفارة. سبحان الله። ይህም ደግሞ አዲስ ነው ለእናንተ የማታውቁት ነገር ነው። እና ብዙ ዑለማዎች ከፋራ አለው አሉ። ከፋራ ይገባዋል ይወጅብበታል አሉ። ከፋራው ምንድን ነው? وهي 4 غرامات وربع غرام من الذهب 4.5 ግራም ወርቅ በሱ ገምቶ ለሰደቃ መስጠት አለበት አሉ። ሱብሃንአላህ። እንዴት አንተ እያወቅ ያኒ ሐራም መሆኑን ታውቃለህ፣ የሚከለክልህ እንትን ራስህ በፍላጎትህ ነው፣ የሚያስገድድህ ሰው የለም። እና እንደዚህ እያወቅክ በቃ ጅማዕ ካደረግክ አለ እሷም ወዳ ከሰጠችህ ሁለታችሁም 4.5 ግራም ወርቅ ሰደቃ ማውጣት አለባችሁ ይላሉ። هذه كفارة. طيب ከዛ በኋላ والجماع بعد طهر يعني طهر المرأة لا يكون إلا بعد غسلها. ደሞ خلاص ጸድታለች ብለህ በቃ እንደው ብለህ ዛሬ ነው የጸዳች አንድ ሰዓት አልፈዋል 2 ሰዓት አልፈዋል ብለህ ጅማዕ አታረግ፣ ትታጠብ። ከታጠበች በኋላ ነው يعني ተጠሀርና ሲል ወላ ተቅረቡሁነ ሐታ የጥሁርና ማለቱ አላህ ፈኢዳ ተጠሀርነ ፈእቱሁነ ያለው يعني ጸድተው ሲታጠቡ ማለቱ ነው እንጂ ደማሉ ዑለማ። ጠይብ ይህ አንድ ነው። ስለዚህ ላሳጥርላችሁና አንድ ሰው የወር አበባ መጥቶ ከተባለ በኋላ ፊቱን ወደ ቂብላ አድርጎ ሰላት ያብዛ፣ ጾም ያብዛ፣ ተስቢሕ ተህሊል ያረግ፣ ከጓደኞቹ መጫወት ያብዛ፣ ሚስቱን በቃ ለጨዋታ ለእንትን ካልሆነ በስተቀር የበታች ነገር በሙሉ መርሳት አለበት ነው ምለው። በዚህ ስለ ሐይድ እዚህ አቆማለሁ።